ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ የተሰሙ አዳዲስ መረጃዎች አሉ። የወለጋን ፋኖ ለመምታት እነ ሽመልስ አብዲሳ ኃይል ማስገባታቸውን የተሰማው። ሌላው እንግዲህ እነ ክርስቲያን ታደለ ጉዳይ፣ እነ ክርስቲያን ታደለና እነ ዮሐንስ ቧያለው በከፍተኛ ሕመም ስቃይ ውስጥ እንደሚገኙ ነው የተሰማው። ሌላው እንግዲህ ዓለም መነጋገሪያ የነበረው የኢኳቶሪያው ጊኒ ባለስልጣን አሁንም ተጨማሪ 50 ሴቶችን ማጫወቱ ነው የተሰማው። ይህ ግለሰብ እንግዲህ ከ400 በላይ የባለስልጣን ሚስቶችን እንዲሁም የታዋቂ ሰዎች ሚስቶችን ያባለገው ግለሰብ በራሳቸው ፍቃድ ነው ያደረኳቸው ብሎ ከእስር መፈታቱ የሚታወቅ ነው። ከእስርም ከተፈታ በኋላ የተለያዩ አውሮፓ ሀገራት ጉብኝት ሲያደርግ በቪዲዮ ታይቷል። አሁንም 8 ቀን ባልሞላ ጊዜ ውስጥ ይሄ ግለሰብ ከ50 በላይ ሴቶችን አጫውቶ አሁንም ጉዳቸውን በ social media ቪዲዮውን አስጥቶታል ማለት ነው። የሴቶቹ የሚገርም ነው። እንግዲህ ይሄ ግለሰብ የዓለም መነጋገሪያ ነው። ከ400 በላይ ሴቶችን አድርጎ ቪዲዮ ለቆ ቪዲዮ ቀርጾ አሁንም ደግሞ የማያርማቸው ሴቶች ከ50 በላይ ቪዲዮዋቸውን ቀርጾ ለ social media አጋርቶታል ማለት ነው። እንግዲህ ይሄ ግለሰብ የዓለም መነጋገሪያ መሆኑ እንደቀጠለ ነው ማለት ነው። እንግዲህ የእነ ሽመልስ አብዲሳ ቡድን በሰሞኑ አደርጋለሁ ያለውን የወለጋን ፋኖ፣ ይህን አዲስ የተመሰረተውን የወለጋን ፋኖ መተዋለሁ፣ አጠፈዋለሁ ባለው መሰረት አሁንም እነዚህን አራጆች ኮሬ ነገኛ የሚባለውንና የኦነግ ሸኔ እንዲሁም የኦሮሚያ ሚሊሻና የኦሮሚያ ልዩ ኃይል የሚባለውን ኃይል ወደ ወለጋ እያስገባው እንደሆነ ተሰምቷል። እንግዲህ እነዚህ የወለጋ ፋኖች የኦሮሞን ሕዝብ ወይንም የነሽመልስ አብዲሳን ስልጣን ለመንካት አይደለም የተደራጁት፣ ራሳቸውን ለመጠበቅ ነው። ከዚህ ካራጅ ቡድን መንግስት ተው ከማይለው ወይም ከማይቆጣጠረው ከኦነግ ሸኔ ካራጁ ቡድን ራሳቸውን ለመከላከል የተቋቋሙትን ፋኖች እነ ሽመልስ አብዲሳ ወለጋ ምድር ላይ እናንተ ፋኖ ነን ብላችሁ መቀመጥ አትችሉም በማለት ወደ ወለጋ ኮሬ ነገኛ የሚባለውን ይሄ የአማራ እናቶችንና ሕፃናትን ሲያርድ የነበረውን ኃይል አሁን ህጋዊ ዩኒፎርም አልብሶ እያስገባው እንደሆነ ነው እንግዲህ የተሰማው። በነገራችን ላይ እነ ሽመልስ አብዲሳ እንዳሰቡት አይሆንም። ይሄ የአሁኑ የሚያስገቡት ኃይል እንደ በፊቱ ማጭድ ወይንም የአዝርት መቆፈሪያ ነገር ይዞ አይደለም የሚጠብቃቸው የወለጋ ህዝብና የወለጋ ፋኖ እዛው ተያይዟቸው እንደሚሞት እነ ሽመልስ አብዲሳ አላወቁም ማለት ነው። እንግዲህ እነ ሽመልስ አብዲሳ ቡድን ይሄ ኮሬ ነጌኛ የሚባለው ኦነግ ሸኔ የሚባለው ኃይል የወለጋ ህዝብ ጋር ገብቶ የወለጋ ህዝብን ሰላም ሰብኮ እንደማይመለስ የወለጋ ህዝብ ጥንቅቅ አድርጎ ያውቀዋል ማለት ነው። ስለዚህ እነ ሽመልስ አብዲሳ አሁን የምታስገቡት ኃይል ልክ እንደ በፊቱ የወለጋን ማህበረሰብ አርዶ የሚመለስ ወይንም አፈናቅሎ ወይንም ንብረት አቃጥሎ የሚመለስ እንዳይመስላችሁ። የተደራጀ ፋኖ ራሱን ለመከላከል ሚስቱን ለመጠበቅና ልጆቹን ለመጠበቅ የተቋቋመ ፋኖ ስላለ ይሄ ኃይል እንደሚመክታችሁ እንግዲህ አንጠራጠርም ማለት ነው። ሽመልስ አብዲሳ አብይ አህመድ ስልጣን ከገባ በኋላ እስከ 6 ዓመት እስካሁን እስካለበት ድረስ እስከ 7 ዓመት የወለጋን ህዝብ ሲጨፈጭፍና ሲያስጨፈጭፍ የነበረው አብይ አህመድና ሽመልስ አብዲሳ አሁንም ለምንድን ነው ራሳችሁን የምትከላከሉት በማለት ኃይል እያስገባ ነው ማለት ነው። እንግዲህ የወለጋ ፋኖችም ለዚህ ለገባው ኃይል ግንባር ግንባሩን ቦንሰው እንደሚመለሱት አንጠራጠርም ማለት ነው። ሌላው እንግዲህ እነ ክርስቲያን ታደለ ነው። እነ ክርስቲያን ታደለ በከፍተኛ ስቃይ ውስጥ እንደሚገኙ ነው የተሰማው። እንግዲህ እነ ክርስቲያን ታደለ በሰሞኑን ኦፕሬሽን ተደርገዋል። ቁስላቸው እንኳ ሳይድን የነ አብይ አህመድ ቡድን እዛው እስር ቤት እንዲቆዩ አርጓቸዋል። አማራ በመሆናቸው ብቻ ነው። እነዚህ ግለሰቦች ምንም ነገር ጥፋት የላቸው፣ ጥፋት አላጠፉ። አብይ አህመድ አንተ አምባገነን ነህ በማለታቸው ብቻ ነው። አማራ በመሆናቸውና አምባገነን ነህ፣ አቅም የለህም፣ መምራት አትችልም፣ ስልጣኑን ለኢትዮጵያ ሕዝብ አስረክብ በማለቱ ነው ክርስቲያን ታደለ በአሁኑ ሰዓት እየተሰቃየ ያለው ማለት ነው። እንግዲህ ክርስቲያን ታደለ ለሚስቱ ወይም ለእናቱ ወይም ለአባቱ አይደለም ጠበቃ ቁሞ የነበረው፣ ለመላው ኢትዮጵያ ሕዝብ ነው። አማራን ለምን ትገላችሁ፣ ለምን ትገላላችሁ፣ ደቡብን ለምን ትገላላችሁ በማለቱ ነው ዛሬ ክርስቲያን ታደለ ስቃውን እየበላ ያለው ማለት ነው። ስለዚህ ማንኛውም የኢትዮጵያ ሕዝብ እነ ክርስቲያን ታደለና መሰል ከአማራ ክልል የታሰሩ ባለስልጣናት ጭምር አሉ። እነዚህን ኃይሎች ለማስፈታት ማንኛውም ኢትዮጵያዊ መረባረብ አለበት እና አብይ አህመድና መሰሎቹ በዚህ ተው ካልተባሉ አሉ የሚባሉ ፖለቲከኞችንና ታዋቂ ሰዎችን አስረው የማይገሉበት የማያሰቃዩበት ምንም አይነት ነገር የላቸውም ማለት ነው። ስለዚህ ይህንን አምባገነኑን አብይ አህመድ የኢትዮጵያ ሕዝብ ተው ሊለው ይገባል ማለት ነው። እነ ክርስቲያን ታደለ ምንም አይነት ጥፋት የለባቸው። ይሄው አሸባሪ ነው ተብሎ በፓርላማ ሰዎችን ሲገል ሲደፍር የነበረው ኦነግ ሸኔ በአሁኑ ሰዓት ኮንዶሚኒየም ተሰጥቶት አዲስ አበባ እንደፈለገ ይንቀሳቀሳል ማለት ነው። ይሄ እንግዲህ ኦሮሞ በመሆናቸው ነው። እነዚህ ይሄ ሹርቤዎቹ ያልሰሩት ግፍ የለም። ያልሰሩት ግፍ የደቡብን፣ የቤሻንጉልን ህዝብ፣ የጋምቤላን ህዝብ አስተኝተው ነው ያረዱት። የአማራን ህዝብ በወለጋ በተለያየ ኦሮሚያ አካባቢ ሲያርዱ የነበሩ ኃይሎች አሁን እስከነ ሹርቢያቸው የኢትዮጵያን መከላከያ ለብሰው ልብስ ለብሰው ነው እንግዲህ ወደ አዲስ አበባ ሲዝናኑ የነበሩት ማለት ነው። አሸባሪነታቸው እንኳ በፓርላማ ሳይነሳ እነዚህን ኃይሎች ያስገባው አብይ አህመድ አሁን ግን የአማራ ፖለቲከኞችን በሰላማዊ መንገድ ለተቃወሙ ድምፃቸውን ላሰሙ በአሁኑ ሰዓት ስቃይ ውስጥ ይገኛሉ ማለት ነው። አማራ ብቻ በመሆናቸው ሌላ ምንም አይነት ወንጀል አልሰሩ። ሲቪሎች ናቸው። የታጠቀ ኃይል የላቸውም፣ ወይንም የጦር መሳሪያ ይዘው አልተገኙም። እነዚህ ኃይሎች እስክሪብቶና መጽሐፍ ብቻ ነው ይዘው አብይ አህመድን ስለተቃወሙ ብቻ በአሁኑ ሰዓት ኦፕሬሽን እንኳ ተደርገው እዛው እስር ቤት ነው የተወረወሩት። ተጨማሪ ሕክምና ያስፈልገናል እንኳ ቢሉ እነ ክርስቲያን ታደለ አያስፈልጋችሁም ተብለው ይሄው ታስረዋል ማለት ነው። አብይ አህመድ የነ ክርስቲያን ታደለ እየተጠባበቀ ያለው ሞታቸውን ነው ማለት ነው። ሞታቸውን የአማራ ፖለቲከኞችን፣ ታዋቂ ሰዎችን በአሁኑ ሰዓት አብይ አህመድ እያዳመጠ ያለው መቼ ይሞታሉ፣ መቼ ሞቱ የሚለውን ብቻ ነው እየጠበቀ ያለው ማለት ነው። ስለዚህ ማንኛውም የአማራ ህዝብ፣ የኢትዮጵያ ህዝብ እነዚህን ፖለቲከኞች መታደግ አለበት ማለት ነው።